وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ረቡዕ ሸዋል 10 1435 ክፍል 6 የፍቅህ ትምህርት ነው። በዛሬው ትምህርታችን የውዱእ አደራረግና የውዱእ መስፈርቶችን ለማየት እንሞክራለን። ቃለ ሸይኹ ረሒመሁላሁ ተዓላ ባቡ ሲፈተል ውዱእ፣ ይህ የውዱእ አደራረግን ምንዳስስበት ባብ ነው ይላሉ ሸይኹ ረሒመሁላሁ ተዓላ። እዚህ ጠቀል ባለመልኩ የውዱእ አፈጻጸምና እንደዚሁ ውዱእ ላይ በግዴታነት መታጠብ ያለባቸው የሰውነት አካሎችን ነው የጠቀሱት። ከዛ በፊት የውዱእ ሸርጦች መጠቀስ አለባቸው። ውዱእ ከማድረጋችን በፊት መሟላት ያለባቸው ነጥቦች አሉ። በመጀመሪያ ደረጃ ውዱእ ዋጅብ እንደሆነና ግዴታ እንደሆነ ማወቅ ይኖርብናል። አላህ በተከበረው ቁርአኑ ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሶላቲ ፈግሲሉ፣ እናንተ ያመናችሁ ሰዎች ሆይ ሶላት መስገድ ስትፈልጉ ፊታችሁን፣ እጃችሁን እጠቡ፣ ፀጉራችሁንም አብሱ፣ እግራችሁንም እጠቡ በማለት አላህ በተከበረው ቁርአኑ አዟል። ውዱእ ማድረግ ከሶላት በፊት መደረግ ያለበት እስላማዊ ግዴታ ነው። በምን መልኩ ውዱእ ማድረግ እንዳለብን ደግሞ ነቢ ሰለላሁ ዐለይሂ ወሰለም በንግግራቸውም በተግባራቸውም ገልጸዋል። ውዱእ ከማድረጋችን በፊት መሟላት ያለባቸው መስፈርቶችን ማወቅና ተግባራዊ ማድረግ ይኖርብናል። በአንደኛ ደረጃ ንያ ሊኖር ይገባል። ያለ ንያ ውዱእ የለም። ግን ንያ ሲባል በአንደበት የሚባል ነገር የለም። በውስጣችን ብቻ የምን ትጥበት እንደሆነ ልናውቅ ይገባናል። እንደዚሁ ውዱእ በምናደርግበት ጊዜ ሰውነታችን ላይ የውዱእ አካል ላይ ያሉ ውሃ ቆዳችንን እንዳይነካ የሚያደርጉ ነገሮችን ማስወገድ ነው። እጁ ላይ ጭቃ ያለበት ሰው፣ እጁ ላይ ሊጥ ያለበት ሰው ውሃ ወደ ቆዳ እንዳይደርስ የሚያደርጉ ነገሮችን ቀድሞ ማስወገድ ያስፈልጋል። እንደዚህ ውዱእ የምናደርግበት ውሃ ጡሃራ ሊሆን ሐላልና የራሳችን ሊሆን ይገባዋል። እንደዚሁ ከውዱእ በፊት እስትንጃ ሊቀድም ይገባል። እስትንጃ ሳያደርጉ ውዱእ ያደረጉ እንደሆነ ጠሃራ አልተሟላም። ከውዱእ በኋላ እስትንጃ ለማድረግ ቢሞከር ደግሞ ሀፍረተ ገላን መንካት ውዱእ ያጠፋል የሚሉ ዑለሞች ብዙ ናቸውና ውዱአችን ይፈርሳል። ሸርጡ ነው የሚሉ ዑለሞችም አሉ። ከኺላፍ ለመውጣትም ጭምር ከውዱእ በፊት እስትንጃ መቅደም ይኖርበታል። እነዚህና መሰል የሆኑ የውዱእ ሸርጦችን አሟልተን ውዱእ ልናደርግ ይገባናል። ሸይኹ የውዱእን ሲፋ ሲጠቅሱ ይላሉ፣ ወሁወ የውዱእ አደራረግ አን የንዊየ ነይቶ ሊሆን ይገባል። የሚታጠብ ውዱእ የሚያደርገው ረፍዐል ሐደቲ ሰላት እንዳይሰግድ ያደረገውን ነገር መቅረፍ ፈልጎ ሊሆን ይገባዋል። አውል ውዱእ ሊሶላቲ ወይም ደግሞ ለሰላት ነው ውዱእ ማደርገው ብሎ ሊነይት ይገባዋል። ወነሕዊሃ ሌሎችም ቀድሞ ውዱእ ሊደረግላቸው የሚገቡ ዒባዳ ለማድረግ ውዱእ በሚያደርግበት ጊዜ ለምን እንደሚታጠብ ለይቶ ሊያውቅ ይገባዋል። እያጠበው ያለው አካል ቆሻሻ ስላለበት ነው የሚያጥበው ወይስ ደግሞ ሞቆት መቀዝቀዝ ፈልጎ ነው የሚያጥበው? ይሄ ሁሉ በንያ ነው የሚታወቀውና ረፍዐል ሐደት ሶላት እንዳይሰግድ የከለከለውን ነገር ማስወገድ ፈልጎ ሊሆንና በውስጡም ይሄን አቅዶ ነይቶ ሊሆን ይገባዋል። ወንየቱ ንያ ሸርጡን ራሱን የቻለ መስፈርት ነው። ሊጀሚዕ ልአዕማሊ ለሁሉም ስራ ሚን ጠሃረቲን ከጠሃራ ጋር ከውዱእ ጋር የተያዘ የሚሆን ወገይሪሃ በሌሎችም መልካም ስራዎች ላይ ሸርጥ ከሚደረጉ ነገሮች አንዱ ንያ ነው። ንያውን አሳምሮ ንያውን አስተካክሎ ሊያደርግ ይገባል። ሳይነይት የሰውነት አካሎቹን ጨርሶ ቢያጥብ ውዱኡ ሙሉ አይሆንም። ይህ የውዱእ ትጥበት ነው ሊል ይገባዋል። ይህ የሚባለው በአንደበት አይደለም፣ በልብ ነው። የትኛውም ንያ ላይ ነቢ ሰለላሁ ዐለይሂ ወሰለም ነወይቱ ከዛ ወከዛ አላሉም፣ ነወይቱ ረፍዐል ሐደት አላሉም። በመሆኑም በውስጣችን ይህ ትጥበት የምን ትጥበት እንደሆነ ማወቅ ይኖርብናል። ሊቀውሊ ሰለላሁ ዐለይሂ ወሰለም ነው ነቢዩ ስላሉ ኢነመል አዕማሉ ቢንያቲ ስራ አላህ ዘንድ አጅር የሚያሰጠው በንያ ነው። አንዱ ስራ ከሌላኛው የሚለየውም በንያ ነው። ወኢነማ ሊኩል እምሪኢን ማ ነዋ ሁሉም የንያውን ነው አላህ ዘንድ ሱብሓነሁ ወተዓላ የሚያገኘው። ኸይር ስራ ሲሰራ የአላህን ፊት ፈልጎ አጅር ፈልጎ ከሆነ የሰራው አላህ ዘንድ አጅር ያገኝበታል። አንድን ስራ ሲሰራው ደግሞ ሰው ዘንድ ክብር ማግኘትና መወደስን ከሆነ ፈልጎም አላህ ዘንድ ሲቀርብ የሚያገኘው ነገር የለም ንያው ስለተበላሸ። ثم يقول ከዛ በኋላ ውዱእን ሲጀምር ይበል ቢስሚላህ ቢስሚላህ ይበል።
ውዱእ ሲያደርጉ ብስሚላህ ማለትን በተመለከተ በዑለሞች መሃል ዋጅብ ነው ሱና የሚል ኺላፍ አለ። ሱና ለመሆኑና መሽሩዕ ለመሆኑ ምንም በዑለሞች መሃል ኺላፍ የለም። ውዱእ ሲጀመር ብስሚላህ ብሎ መጀመር የሚቻል ተወዳጅ ጥሩ ነገር ለመሆኑ ምንም ኺላፍ የለበትም። ዋጅብ ነው አይደለም ግን በዑለሞች መሃል ኺላፍ አለበት። በሆኑ በተቻለን ያክል ውዱእ ስናደርግ ብስሚላህ ብለን መጀመር ይኖርብናል። ከዛ ቀጥሎ ወየግሲሉ ከፈይህ ተላተን መዳፎቹን ሶስት ጊዜ ይጠብ። መዳፎቹን ሶስት ጊዜ ይጠብ። ثم ከዛም የተመድመዱ ይጉመጥመጥ፣ ወየስተንሽቁ ወደ አፍንጫውም ውሃ ያስገባ ተላተን ሶስት ሶስት ጊዜ። በመጀመሪያ እጁን ይታጠብ እስከ መገጣጠሚያው ድረስ፣ እስከ ሰዓት ማሰሪያው ድረስ። ከዛ በኋላ ደግሞ ግራ እጁ ላይ ውሃ በማድረግ የተወሰነውን አፉ ውስጥ ከዚያ የተቀረውን አፍንጫ ውስጥ ያደርግ። ይሄ እስቲንሻቅ ይባላል፣ አፍንጫ ውስጥ ማስገባቱ። ከዛ መልሶ ማስወጣቱ እስቲንታር ይባላል፣ መልሶ ያውጣው። በዚህ መልኩ ሶስቴ ደጋግም። ቢተላቲ ገረፋትን ለአፍና ለአፍንጫው፣ አፉንም ሶስቴ ጉመጥመጥ፣ አፍንጫ ውስጥም ሶስቴ ውሃ አስገብቶ ያስወጣ በምንልበት ጊዜ ስድስቴ ውሃ መጠቀም አለበት ማለት አይደለም። አንዴ እጁ ላይ በጨመረው ውሃ አፍና አፍንጫ ውስጥ ያደርጋል። በመቀጠልም ሌላ ውሃ እጁ ላይ በማድረግ የተወሰነውን ለአፉ ሌላኛውን ለአፍንጫው መጠቀም ይችላል። ثم ከዛም የግሲሉ ወጅሀሁ ፊቱን ይጠብ፣ ተላተን ሶስት ጊዜ ፊቱን ይጠብ። ወየደይሂ እጆቹንም ይጠባቸው፣ ኢለል ሚርፈቀይኒ እስከ ክርኑ ድረስ ወይም ከክርኑ ጭምር ተላተን ሶስት ጊዜ ይጠባቸው። ወየምሰሑ ረእሰሁ ከዛም ፀጉሩን ይጠብ፣ ሚን ሙቀደሚ ረእሲሂ ከፊት ለፊት ከግንባሩ ላይ ካለው ፀጉር ጀምሮ ኢላ ቀፋሁ እስከ ማጅራቱ ድረስ ቢየደይህ በሁለት እጆቹ አንድ ላይ ያብስ። ثم ከዛም ዩዒዱሁማ ወደ ማጅራቱ ወስዷቸው የነበሩ እጆቹን ይመልሳቸው፣ ኢለል መሐል አለዚ በደአ ሚንሁ ማበስ ወደ ጀመረበት ቦታ ወደ ፊት ለፊት ወደ ግንባሩ መልሶ ያምጣቸው። መረተን ዋሂደተን አንድ ጊዜ ብቻ በዚህ መልኩ ያብስ። ثم ከዛም ዩድኺሉ ሰባሐተይሂ ሁለት አመልካች ጣቶቹን ያስገባቸው፣ ፊ ሲማኸይ ኡዱነይሂ በጆሮ ቀዳዳ ውስጥ ያስገባቸው። ወየምሰሑ ያብስ ቢኢብሃመይሂ በሁለት አመልካች ጣቶቹ ዛሂረሁማ የጆሮውን ውጫዊ አካል ያብሰው። ثم ከዛም የግሲሉ ሪጅለይሂ ሁለት እግሮቹን ይጠብ፣ መዐል ከዕበይኒ እስከነ ቁርጭምጭሚቱ ተላተን ሰላሳ ሶስት ሶስት ጊዜ። ሀዛ ይህ ከላይ የተጠቀሰው አክመሉል ውዱኢ አለዚ ፈዐለሁ ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት የሆነና የተሟላ ውዱእ ይህ ነው ይላሉ ሼኹ ረሒመሁላህ ተዓላ። በዚህ ባብ ስር የውዱእን ቅደም ተከተል በምን መልኩ መደረግ እንዳለበትና ሲፋውን ጠቅሰዋል። በመጀመሪያ ደረጃ ንያ ሊኖር ይገባል። ንያ በአንደበት የሚባል ነገር የለም፣ በልብ ነው ብለናል። የተለያዩ አይነት እጥበቶች ስላሉ ይህ እየታጠበው ያለው እጥበት የውዱእ እንደሆነ በውስጡ መነየት ይኖርበታል። ንያ ዋጅብ ለመሆኑ ኢነመል አዕማሉ ቢንያት የሚለውን ቡኻሪና ሙስሊም የዘገቡትን ሐዲስ አስቀምጠዋል። ንያ ሁሉም ኸይር ስራ ላይ ሸርጥ ነው። ያለ ንያ የሚሰራ ስራ አላህ ዘንድ ተቀባይነት አያገኝም። መጀመሪያ ላይ የተጠቀሱ ሸርጦችን ካሟላ በኋላ ቢስሚላህ ብሎ መጀመር ይኖርበታል። አርረሕማን ረሒም ቢጨምር ምንም ችግር የለውም ይላሉ ዑለሞች። ወየግሲሉ ከፈይህ ተላተን ሲጀምር ቢስሚላህ ካለ በኋላ ውዱእ የሚጀምረው እጅን ከማጠብ ነው። የግሲሉ ከፈይህ መዳፎቹን ይጠብ፣ ተላተን ሶስት ጊዜ በደንብ አድርጎ ይጠባቸው። ثم يتمضمض ويستنشق ثلاثة መዳፎቹን ሶስት የታጠበ በኋላ እጁ ላይ ውሃ በማፍሰስ ወይም በመጨመር አፍና አፍንጫውን ያጽዳ። ይሄንም ሶስት ጊዜ ያድርገው። አፍና አፍንጫችን ሶስቴ ስናጸዳ ለአፍንጫ ሶስት ጊዜ ራሱን የቻለ ውሃ፣ ለአፍ ሶስት ጊዜ ራሱን የቻለ ውሃ ተይዞ አይደለም። አፍና አፍንጫን ሶስቴ ለማጽዳት ሶስት ጊዜ ብቻ ውሃ መጠቀም በቂ ነው። አንድ እጃችን ላይ የጨመርነውን ውሃ ግማሹን ወደ አፍ ግማሹን ወደ አፍንጫ በማድረግ ማጽዳት ይቻላል። እስቲንታር የሚባል ነገር አለ። አፍንጫ ውስጥ የተጨመረን ውሃ መልሶ ማስወጣት ማለት ነው። ጾመኛ ካልሆኑ አፍንጫ ውስጥ ውሃ ሲያስገቡ ወደ ላይ በደንብ መሳብ ሱና እንደሚሆን ዑለሞች ጠቅሰዋል። ነቢዩ ሰለላሁ ዐለይሂ ወሰለም وبالغ في الاستنشاق إلا أن تكون صائما፣ አፍንጫ ውስጥ ውሃ አስገብተህ በደንብ ወደ ላይ ሳብ አድርገው ጾመኛ ካልሆንክ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ጾመኛ ካልሆንክ ያሉት ወደ ላይ መሳቡን ነው። መጀመሩ ብቻ ግን ችግር የለውም። ጾመኛ ከሆነ ወደ ላይ ከሳበው ወደ ሆድ ውስጥ ሊገባ ስለሚችል ጥንቃቄ ያስፈልጋል። ከዛ በኋላ ፊቱን ሶስት ጊዜ ማጠብ አለበት። ፊቱን በደንብ ማዳረስ ይጠበቅበታል። ፊትን ሙሉ በሙሉ ማዳረስ ግዴታ ይሆናል። ወየደይሂ ቀጥሎ እጆቹን ይጠብ ኢለል ሚርፈቀይኒ ሰላሰን እስከ ክርኑ ድረስ ወይም ከክርኑ ጭምር ማለት ነው። ከክርንም ማለፍ የለበትም፣ ወደ ላይ ከፍ ማለት የለበትም። ሱና ነው አንልም፣ ቀጥለን እንደምናየው። እንደዚሁ ደግሞ ክርን ጋር ደርሶ መቆም የለበትም። ክርኑንም ጭምር ሊያጥበው ይገባል። ጥንቃቄም ያስፈልጓል እዚህ ጋር። ከዛ በኋላ ፀጉርን ማበስ፣ ፊትን እጆችን ካጠቡ በኋላ ፀጉር ነው የሚታበሰው። የፀጉርን አስተባበስ በተመለከተ ከግንባር ሊጀምር ይገባል። ከፊት ለፊት እጃችን ላይ ውሃ በማድረግ ሁለት እጆቻችን ግንባራችን ፊት ለፊት ላይ ካለው ፀጉር ጀምሮ እዛ ላይ በማስቀመጥ እንደያዝነው ወደ ኋላ እንወስደዋለን፣ ማጅራት እስኪደርስ ድረስ ማለት ነው። ከዛ በኋላ እንዳሉ መልሰን እናመጣለን። ثم يدخل سباحتيه አመልካች ጣቶችን ጆሮ ቀዳዳ ውስጥ እንከታለን። አውራ ጣቶችን ደግሞ ከላይ የጆሮአችን ውጫዊ አካልን እንጠርጋለን። በዚህም የጆሮ የውስጥና የውጭ አካሉ ይጸዳል ማለት ነው። ማበሱን በተመለከተ ጫፉን ብቻ ነካ ነካ የሚያደርጉ ሰዎች አሉ። አላህ ቁርአን ላይ ወምሰሑ ቢሩኡሲኩም ነው ያለው፣ ፀጉራችሁን አብሱት ነው ያለው። የተወሰነ ፀጉራችሁን አብሱ አላለም። ከቋንቋ አንጻርም ቢሆን ፀጉራችሁን አብሱ ከተባለ ሙሉ ፀጉራችሁን አብሱ ማለት ነው። እነሆ ሶስት ጊዜ ነካ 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 የሚያደርጉ ሰዎች አሉ። ሁለት ሙኻለፋ ይፈጥራሉ። ሁለት ሙኻለፋን ይሰራሉ። አንደኛው ፀጉር ሶስት አይታበስም፣ አንድ ጊዜ ብቻ ነው የሚታበሰው። ውዱእ ያደረግነው ሁለት ሁለት የሚሆን ሶስት ሶስት የሚሆን አንዳንድ የሚሆን ፀጉር የሚታበሰው አንድ ጊዜ ብቻ ነው። ሌላው ደግሞ መላ ፀጉር ነው መታበስ ያለበት። ከነቢዩ የውዱእ አደራረግም የተገኘው ይሄ ነው። ቁርአን ላይም አላህ ያለው ወምሰሑ ቢሩኡሲኩም ፀጉራችሁን አብሱ ነው ያለው። የተወሰነ ፀጉራችሁን አብሱ አላለም። ማበሱን በተመለከተ ወንድም ይሁን ሴት አንድ ነው። ሴትም መላ ፀጉሯን ማበስ ይኖርባታል። ወንድ ልጅም መላ ፀጉሩን ማበስ ይኖርበታል። ከዛ በኋላ እግሮችን ማጠብ ነው። እግራችን እስከ ቁርጭምጭሚት ወይም ከቁርጭምጭሚት ጭምር ነው ማጠብ የሚጠበቅብን። ይሄም ሶስቴ ሊሆን ይገባዋል። እንዴት ነው ሶስቴ እግራችን የምናጥበው? አንዴ ውሃ አፍስሰን ከቁርጭምጭሚት በታች ያለውን የእግራችን አካል በሙሉ እንዲዳረስ እናደርጋለን። አንዴ ታጠበ ማለት ነው። እንደገና ደግሞ ድጋሚ ውሃ እናፈስና ከቁርጭምጭሚት በታች ያለውን እናጥባለን። እንደገና ለሶስተኛ ጊዜ አፍስሰን በዚህ መልኩ ማድረግ እንችላለን። እዚህ ጋር ውሃ ከማባከን ጥንቃቄ ማድረግ ያስፈልጋል። በዲናችን እስራፍ የተከለከለ ነው፣ ሐራም ነው። አላህ ሱብሓነሁ ወተዓላ የሚያባክኑ ሰዎችን አይወድም። ውዱእ ላይ እስራፍ ማድረግ ማለት ምን ማለት ነው ካለን ያለ በቂ ምክንያት ውሃ እንዲፈስ ማድረግ፣ ውሃው ዝም ብሎ እየፈሰሰ እጅን እያሹ እግርን እያሹ ውሃው እንዲፈስ ማድረግ፣ እንደዚሁ በመጠኑ ከፍቶ መጠቀም እየተቻለ በኃይል መክፈት ብዙ እንዲፈስ ማድረግ ተገቢ አይደለም። መጨረሻ ላይ ሼኹ ምን ይላሉ? ሀዛ አክመሉ ውዱእ አለዚ ፈዐለሁ ነቢ፣ ይህ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት የነበረው ሙሉ የውዱእ አደራረግ ይሄ ነው ይላል። እዚህ ላይ ሁሉንም ሰላሰን ሰላሰን ያሉት ሶስት ጊዜ ሶስት ጊዜ ነው ያሉት። ከዚህ አንጻር ነው የተሟላ ውዱእ ያሉት። ውዱእን ሶስት ሶስት ማድረግ የተመረጠና በላጩ ነው። ሁለት ሁለት ጊዜ ማድረግ ይቻላል። ፊታችን ሁለት ሁለት ማጠብ፣ እጃችን ሁለት ጊዜ ማጠብ፣ እግራችን ሁለት ጊዜ ማጠብ ይቻላል። አንዳንድ ጊዜ ማጠብ ይቻላል። ፊትን አንዴ፣ እጆችን አንዴ፣ እግርን አንዴ ማጠብ ይቻላል። የውዱእ የሰውነት አካሎችን ሁለት ሁለት የምንጠባቸው፣ ሶስት ሶስት የምንጠባቸው፣ አንዳንዴ የምንጠባቸው፣ ጸጉር ግን አንዴ ብቻ ነው የሚታበሰው። ጸጉር አንዴ ብቻ ነው የሚታበሰው። አንዳንዴ ውዱእ ማድረግ እንደሚቻልም ሰሒህ ሐዲስ አለ። ሁለት ሁለት ጊዜ ውዱእ ማድረግ እንደሚቻልም ሰሒህ ሐዲስ አለ። ሶስት ሶስት ማድረግ እንደሚቻልም ሰሒህ ሐዲስ አለ። ዋጅቡ አንድ ጊዜ ነው። በጣም የተሻለውና የተሟላው ሶስት ሶስት ጊዜ ማጠቡ ነው። ሁለት ሁለት ጊዜ ማጠብም ይቻላል። ኢማም አልቡኻሪ ሰሒሓቸው ላይ باب الوضوء مرة مرة፣ باب الوضوء مرتين مرتين ብለው ባብ አስቀምጠዋል። አንዳንድ ጊዜ ብቻ እያጠቡ ውዱእ ማድረግ እንደሚቻል ብለው ባብ አስቀምጠዋል። ሁለት ሁለት ጊዜ እያጠቡ ውዱእ ማድረግ እንደሚቻል ብለውም ባብ አስቀምጠዋል። ይህ ከጸጉር ውጪ የተለያዩ ሰሓቦች የነቢዩን ሰለላሁ ዐለይሂ ወሰለም ውዱእ አደራረግ ተጠይቀው ውሃ አምጡልኝ ብለው ሰዎች ፊት ውዱእ እያደረጉ በተጨባጭ አሳይተዋል። በእነዚህ ሐዲሶች ሁሉ ጸጉራቸውን ከአንዴ በላይ ማናቸውም አላበሱም። እንደዚሁ ፀጉራቸው ሙሉ በሙሉ ነበረ የሚያብሱት። ሌላው የውዱእ አካላት ከየት እስከየት መታጠብ እንዳለባቸው ነቢዩ በሐዲስ ተናግረዋል። አላህም በቁርአን ተናግሯል። ቁርአን ላይ ኢላ ኢላ ብሎናል። ፈግሲሉ ውጁሀኩም ወአይዲየኩም ኢላ አልመራፊቅ ወአርጁለኩም ኢላ አልከዕበይን። ይህ በቁርአን የተገደበ ቦታ ነው። እግራችሁን እጠቡት እስከ ቁርጭምጭሚት፣ ከቁርጭምጭሚት ጭምር፣ እጃችሁንም እጠቡ እስከ ክርን፣ ከክርን ጭምር ብሏል። ከዚህ ማሳለፍ አይቻልም። ሱና ነው የሚሉ ሰዎች አሉ። እጅን ሲያጥቡ ከክርን አሳልፎ እስከ ጡንቻ ድረስ ማጠብ ወይም ደግሞ ወደ ላይ ከፍ አድርጎ ማጠብ፣ እግርን ሲያጥቡም እንደዚሁ ከቁርጭምጭሚት አሳልፎ እስከ ባትና ምናልባትም እስከ ጉልበት ድረስ ማጠብ፣ ፊትን ሲያጥቡም ጨምሮ ማጠብ ሱና ነው የሚሉ ሰዎች አሉ። አላህ ግን ቁርአን ላይ ኢላ ብሎ ገድቦታል። እስከ ክርናችሁ ብሏል። ከክርን ጭምር፣ ክርንም ጭምር ማለት ነው። እስከ ቁርጭምጭሚታችሁ ብሏል። አላህ እንደዚህ ገድቦት ሳለ፣ ነቢዩም ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉ አሳልፈው ሲታጠቡ ያልታዩ ሆኖ ሳለ አንድ ሰሓቢ ፈመን እስተጣዐ ሚንኩም አን ዩጢለ ጉረተሁ ወተሕጂለሁ ፈልየፍዐል ብሏል ብለን የነቢዩን አደራረግና ቁርአን ላይ የተቀመጠውን መተው ተገቢ አይደለም። የቅያማ ቀን ኡመቴ ውዱእ ሲያደርግ ውሃ የነካው የሰውነት አካሉ በሙሉ ያበራልና የቻለ ሰው ውዱእ ሲያደርግ ሰውነቱን ከፍ አድርጎ ይጠብ የሚል ሐዲስ አለ። ሐዲሱ የመጀመሪያው ክፍል ኡመቴ የቅያማ ቀን የውዱእ አካሉ ያበራል የሚለው የነቢ ሰለላሁ ዐለይሂ ወሰለም ንግግር ነው። አቡ ሁረይራ ይሄን ሐዲስ ሲናገሩ ሐዲሱን ተናገሩና ቀጥለው ምን አሉ? እዛው አያይዘው መን እስተጣዐ ሚንኩም አን ዩጢለ ጉረተሁ ወተሕጂለሁ ፈልየፍዐል። የቅያማ ቀን ሰውነቱ የውዱእ አካሉ በኑር እንዲሞላለት እንዲያበራለት የፈለገ ሰውና ይሄንንም ማስረዘም የፈለገ ሰው ያድርጋል። እጃችንም ስናጥብ እስከ ጡንቻ ከፍ ብናደርገው፣ እግራችንም እስከ ጉልበት ከፍ ብናደርገው ብለው የተናገሩ ፉቀሃዎች አሉ። ላኪን ከደሊል አንጻር ነቢ ሰለላሁ ዐለይሂ ወሰለም አላደረጉትም። አቡ ሁረይራም እንዲህ አይነት ውዱእ የሚያደርገው ጣሪያ ላይ ወጥቶ ነበረ። አንዳንድ ሰዎች ሁሉ ሲጠይቁት እናንተ እዚህ ጋር እንዳላችሁ ባቅ አላደርግም ነበር ሁሉ ብሏል። ፈመን እስተጣዐ ሚንኩም አን ዩጢለ ጉረተሁ የሚለው ሙድረጅ ነው ብለዋል። ሙድረጅ ማለት አንድ ሰሓቢ የነቢዩን ንግግር እየተናገረ ከሱ ቀጥሎ የራሱን ንግግር መናገር ማለት ነው። በመሆኑም ውዱእ ስናደርግ በቁርአን እስከተገደበው ቦታ ብቻ ነው ማድረግ ያለብን፣ ጥንቃቄ ከማድረግ ጋር። ቀጥሎ ሼኹ ምን ይላሉ? ወልፈርዱ ሚን ዛሊከ፣ ከላይ ከተጠቀሰው ውስጥ ፈርዱና ግዴታ የሚሆነው ግን አን የግሲለ መረተን ዋሒዳ፣ አንድ ጊዜ ማጠቡ ነው። ፊታችን፣ እጃችን፣ እግራችንን አንዴ ማጠቡ ነው። ወአን ዩረቲበሃ፣ እንደዚሁ ቅደም ተከተሉ መጠበቅ ግዴታ ነው። ዐላ ማ ዘከረሁ ላሁ ተዓላ፣ አላህ ስብሓነሁ ወተዓላ በጠቀሰው መሰረት፣ ፊ ቀውሊሂ ያ አዩሃ አለዚነ አመኑ፣ ቀጥሎ ባለው አያ ላይ በቅደም ተከተል ነውና አላህ ያስቀምጠው፣ አስተጣጠቡንም በዛ ቅደም ተከተል መሰረት ልናደርገው ይገባል። እነሆ አላህ ምን ብሏል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢዛ ቁምቱም ኢለ ሰላ፣ ሰላት መስገድ ስትፈልጉ፣ ፈግሲሉ ውጁሀኩም፣ ፊታችሁን እጠቡ፣ ወአይዲየኩም፣ እጆቻችሁን እጠቡ፣ ኢለል መራፊቂ፣ እስከ ክርን ድረስ፣ ከክርን ጭምር፣ ወምሰሑ ቢሩኡሲኩም፣ ፀጉራችሁን አብሱ፣ ወአርጁለኩም፣ እግራችሁንም እጠቡ፣ ኢለል ከዕበይኒ፣ እስከ ቁርጭምጭሚት ወይም ከቁርጭምጭሚት ጭምር ብሏል። በዚህ የቁርአን አያ አላህ ስብሓነሁ ወተዓላ በቅደም ተከተል አስቀምጧል። ቅደም ተከተሎችን ጠቅሷል። ፊታችሁን እጠቡ፣ እጃችሁን እጠቡ፣ ፀጉራችሁን አብሱ፣ እግራችሁን እጠቡ ብሏል። ይህን ተርቲብ መጣስ ተገቢ አይደለም። ይህን ተርቲብ ቅደም ተከተል መጠበቅ ዋጅብና ግዴታ ነው። ፊትን አጥቦ ከዛ እግር ወደ ማጠብ አንሄድም። ወይም ደግሞ ፊትን አጥበን ፀጉር ወደ ማበስ አንሄድም። ቁርአኑ ላይ በተቀመጠው መሰረት ሊሆን ይገባል። ሌላኛው ግዴታ ወአን ላ የፍሲላ፣ መለየት የለበትም፣ መለየትም የለበትም፣ በይነሃ፣ ውዱእ ሲያደርግ የሰውነት አካሉን ማጠቡ ላይ፣ ቢፋሲልን ጠዊልን፣ ረዥም ክፍተት ሊፈጥር አይገባውም። ዑርፈን፣ በተለምዶ ረዥም ነው የሚባልን ክፍተት ሊፈጥር አይገባውም። ቢሐይቱ ላ የንበኒ ባዕዱሁ ዐላ ባዕድን። መቼ ነው ረዥም ክፍተት የሚባለው ካለን አንዱ ሌላውን ተከትሎ ታጠበ በማይባልበት ያክል ክፍተት ሊፈጥር አይገባውም። ወከዛሊክ፣ እንደዚሁ ነው፣ ኩሉ መሽቱሪጠት ለሁል ሙዋላቱ፣ በሸሪዓችን ተከታትሎ መደረግ አለበት የተባለ ነገር በሙሉ ልክ በዚህ መልኩ በተለምዶ ረዥም ክፍተት ተፈጥሯል የሚያስብል ክፍተት ሊኖር አይገባውም። አንዱ የሰውነት አካል ከሌላኛው የሰውነት አካል አብሮ አልታጠበም የሚያስብል ክፍተት ሊፈጠር አይገባውም። እነዚህ ዋና ዋና የውዱእ ህግጋትና አሕካም ናቸው። ሸርጡን ልናቅና ልንጠብቅ ይገባናል። እንደዚሁ የውዱእን ግዴታዎችን ልናቅ ይገባናል። ከዛሊክ ሱነኑል ውዱእ የሚባሉ አሉ። የውዱእ ሱናዎችን ልናቅና ተግባራዊ ልናደርጋቸው ይገባል። ለምሳሌ ቀድሞ መፋቂያ መጠቀም፣ እንደዚሁ በጣቶች መሀል ያለውን የሰውነት አካል ውሃ እንዲደርሰው ማድረግ፣ ጥፍሮች ውስጥ ውሃ እንዲደርስ እንዲገባ ማድረግ መሰል የሆኑ የውዱእ ሱነኖችን ልንጠብቅ ይገባናል። ጺሙ ወፍራም የሆነ ሰው ውዱእ በሚያደርግበት ጊዜ የግድ ውሃ እስከ ቆዳው መድረስ አለበት አይባልም። ጺሙ ግን ስስ የሆነ ሰው ውሃው ቆዳውን እንዲነካ በደንብ አድርጎ ጺሙን ማሸት ይኖርበታል። አላህ ስብሐነሁ ወተዓላ ውዱእን ግዴታ ሲያደርግ እነዚህ የሰውነት አካላትን ብቻ ማጠብ ለምን ግዴታ አደረገ? ሌሎች የሰውነት አካሎችንስ ማጠብ ለምን ግዴታ አልተደረገም ከተባለ ዑለሞች እንደ ሕክማ የሚጠቅሱት ነገር አለ። እነሆ ብዙ ጊዜ የሰው ልጅ ወንጀል የሚሰራው በእነዚህ የሰውነት አካሎች ነው። በፊት ዓይንና ምላስ እዛ ውስጥ እንዳለ ሆኖ ማለት ነው። በእጅና በእግር ነው። እነዚህን የሰውነት አካሎችን ለየት ባለ መልኩ ማጠቡና በውዱእ እነሱን መከሰሱም ከዚህ አንጻር ነው ይላሉ። እነሆ በእጁ ወንጀል ይሰራል የሰው ልጅ፣ ውዱእ ሲያደርግ የእጁ ወንጀል ይወጣለታል፣ ይራገፍለታል። በእግሩም ወደ ወንጀል ሊሄድ ይችላል። ውዱእ ሲያደርግ ያጥበዋል፣ ይራገፍለታል። በአይኑ ሐራም ሊያይ ይችላል። እነሆ ሲታጠብ ይወጣለታል። ብዙ ጊዜ ወንጀል ላይ የሚወድቁ እነዚህ የሰውነት አካሎች ናቸውና ለዛ ነው አላህ ስብሐነሁ ወተዓላ እነሱን የኸሰሰው ይላሉ። ነቢ ሰለላሁ ዐለይሂ ወሰለም ውዱእ አድርጎ መጨረሻ ላይ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين واجعلني من عبادك الصالحين ያለ ሰው ወንጀሉ እንደሚራገፍለት የጀነት በሮች እንደሚከፈቱለት ተናግረዋል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። በቀጣይ ደርስ ኢንሻአላህ ተዓላ በካልሲና መሰል ነገሮች ስለማበስና እንደዚሁ ውዱእ የሚያጠፉ ነገሮችን የምናይበትን ደርስ ይዘን እንቀርባለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ።